እናንተ የቅድስቲቱ ሀገር ሕዝቦች፣ በረከት ግዛቸው ከኢትዮጵያ ተመልሼ መጥቻለሁ። ዛሬ እውነት እውነቱን በሚል በተከታታይነት ይዘንላችሁ የምንቀርበውን በአሚዲያ ለማንም ሃይማኖት፣ ዘር፣ ጎሳ፣ የዕድሜ ደረጃ እንዲሁም ሌሎችንም ያላዳላ ለአንዷ ሀገራችን ባለንበት የሥራ ዘርፍ ላይ ሆነን ተድበስብሰው የሚያልፉ እውነቶችን አለምንም መቀነስና መጨመር ቆመን ካስተዋልነው ውስጥ ጊዜውን የዋጀውን በመረጃ ወደ እናንተ የምናደርስበት ፕሮግራማችን ጀምሯል። ግዴላችሁም እስከ ፕሮግራማችን ፍጻሜ ድረስ እውነት እውነቱን እየሰማችሁ ዝለቁ። አሁን ያለነው የኢትዮጵያን መሪ እንደየራሳችን የመረጥንበት ሰዓት ላይ ነው። ምስኪኑ ሀገራችን ኢትዮጵያም ከመጣባት አይታ ከማታውቀው ከባድ ፈተና የምትሻገርበት 11ኛው ሰዓት ላይ ትገኛለች። ያለፈው ይህንን ምርጫ ምክንያት አድርጎ እንዳያገረሽ እያንዳንዳችን አሁንም ምርጫው መረጥን እንጂ ገና ውጤቱን አልሰማንምና ይሄኛውን 11ኛውን ሰዓት ላይ ከምንናገረውና ከምንጽፈው ከምናስተላልፈው መልእክት አንጻር ጥንቃቄ የምንወስድበት ጊዜ እንደሆነ ልብ እንበል። ብዙዎች በማይመለከታቸው እንደ በግ በግፍ ታረዱ፣ ደማቸው በከንቱ ፈሰሰም። ሕፃናት ተጫውተው የሚያድጉበት ቄ በአንድ ጀንበር ነደደም ከሰመም። ቤት አልባ፣ ቄ አልባ፣ ወላጅ ወገን አልባ ሆኑ። ብዙዎች ቂም ቋጠሩም። ስለዘራቸው አንዲት ቀን አስበው የማያውቁ በወገኖቻቸው ሞት፣ የግፍ ግድያ በያሉበት ቂምን ቋጠሩ። ችግሩ ከተከሰተበት ቦታ ውጪ በአብሮነት የተሳሰሩ ወዳጆች፣ ቤተሰብ የመሰረቱ ኢትዮጵያውያን እንደ ጠላት ተያዩ። በየ social media ው የሚያጋግሉ ጽሑፎችና interview ዎች እንጂ የነገን ትውልድ ከዚህ ተምሮ የሚያልፍበትን የእርቅና ሰላም ማምጫ መንገድን የሚሰብኩ የሃይማኖት መሪዎችም ሆኑ ምሁራን፣ ባለስልጣናትም ጠፉ። ነገሮች የተዳፈኑ መሰሉ። ነገር ግን ሁሉም እጁን በሚጠቁመው ላይ እየጠቆመ ምርጫውን መጠባበቅ ጀመረ። ይሄው የምርጫው ቀን ደረሰም። ብዙዎች መረጡ፣ አለፈም። ነገር ግን ከፊታችን ደግሞ የምርጫው ውጤት ይጠብቀናል። ስለዚህ አንዳንዶች ይህንን አስታከው በየ social media ው ካሁኑኑ ከሚሰማው ከሚመለከቱት አንጻር ለሕዝቡ የፍራቻ ቅናት እንጂ የኢትዮጵያን ወደ ተሻለ መንገድ የመምጫ ምልክት አልሆንም አለም። በጥቂቱም ቢሆን በስጋት እየጠበቀ ነው። ውጤቱ ከተገለጸ በኋላ በሀገራችን ምን ይከሰታል በሚል መሆን ያለበት ግን ይህ አልነበረም። ሁላችንም ለዚች ሀገር በአንድነት የምንቆምበት ቀደም ሲል አባቶቻችን በትንቢታዊ መልእክቶቻቸው ስለ መጨረሻው የኢትዮጵያ ጊዜ ወደ ትንሣኤዋ መምጫ የመጨረሻ ሰዓት ላይ ስለሚከሰቱ ነገሮች የተነገረውን በጾም በጸሎት ከማምለጥና ከማለፍ እንዲሁም በአንድነት ስለዚች ሀገር ከመቆም የዘለለ ጥርጣሬ ውስጥ ብዙዎች እንዲገቡ አንዳንዶች በ social media አሁንም እየለፉ እየጣሩ ነው። በዚህ ዘመን ሁላችንም የየራሳችንን በማውራትም ተጠምደናል። ታዲያ ማን ማንን ያደምጣል? እንደሚገባኝ ሁላችንም ጫጫታ ላይ ነን። መንግስት እንኳን የኢትዮጵያን ሕዝብ ችግር ሊያስወግድ አይደለም ከራሱ ችግሮችን መላቀቅ አቅቶታል። ተጠያቂው ማን ነው? ይሄ ደግሞ ያለ ምክንያት የሆነ አይደለም። እያንዳንዱን ቤተሰብ የችግር መውጫን ማስወገድ የሚቻለው በእያንዳንዱ ቤተሰብ ያላሰለሰ የዕለት ተዕለት ጥረት መሆኑ ይሆናል። የአንድ ቤተሰብ አባላት ተነጋግረውና ተደማምጠው ችግራቸውን መፍታት ካቃታቸው ህዝብና ህዝብ፣ መንግስትና ህዝብም መግባባት አይችልም። ውድ የሀገሬ ልጆች፣ ለምንድን ነው በዚች ሀገር ላይ ሁሌ ስጋት፣ ፍራቻ ብቻ ያለው? ለምንድን ነው ሁሉም የራሱን ስሜትና የራሴ ለሚለው ሰው እንጂ ስለ ሀገር የማያስበው? እኔ እጠይቃለሁ። ለመሆኑ እየተጓዝን የማንደርስበት፣ እየፈለገን የማናገኝበት፣ እየታገዝን የማንበረታበት ምክንያቱ ምንድን ነው ብለን መጠየቅና የችግሮቻችንን መነሻ መርምሮ ማግኘት ይኖርብናል ብዬም አስባለሁ። አለበለዚያ የሕፃናት ጨዋታ ነው የሚሆነው። በትንሽ ነገር የምንደሰት፣ በትንሽ ነገርም የምንከፋ፣ ብስጩ ቅብጥብጥ ሆነን የምንዘልቀው ግን አይደለም። በእርግጠኝነት ችግሮቻችን ብዙ፣ ውስብስብ፣ ስር የሰደዱ ናቸው። በእነዚህ ላይ በዘመናት ሂደት ያደጉና እንደ ዋርካም የገዘፉም ናቸው። በአንድ ጀንበር ገፍተን አንጥላቸውም። የችግሮቻችን ጥንካሬና የእኛ ታግሎ የማሸነፍ አቅም እንዲህ ተበታትነን የሚመጣጠኑ አይደሉም። በትንሽ ትንሹም መገዝገዝ መፍትሄ ብቻ ሳይሆን አማራጭም ይሆናል። በትንሽ ትንሹ ገዝግዞ በረጅም የጊዜ ሂደት ለመጣልም የስነ ልቦና ጥንካሬ ይፈልጋል። ወታደራዊ፣ ፌዴራላዊ፣ ዲሞክራሲያዊ መንግስት እየተባለ እነሆ በነገር ሁሉ ቁም ስቅላችን እናያለን። ከዝንጀሮ ቆንጆ ምን ይመራርጡ እንዲል ብሂሉ ከአንደኛው ስርዓት ሌላው የማይሻል ሆኖብናል። ጭራሽ ከረመጥ ወደ እሳቱ ከድጡ ወደ ማጡ ማጓዘን ተያይዘነዋል። እንዲያውም ሆኖ አሁንም ወደ እግዚአብሔር መመለስ አንሻም። ለእውነት ለሕሊናችን ለመኖር አልወሰንም። በቁጥር እንጂ ብዙዎች ሆነን ጥቂቶች ግን እንደፈለጉት ይዘውሩናል። ከችግሮቻችን አልተማርንም፣ ከእደፋችንም አልጠራን። ሰውን እንደ ሰውነቱ ማክበር መቀበልና ማስተናገድ ሲኖርብን በቋንቋ በጎሳ ተከፋፍለናል። ብሩህ አእምሯችንን በዘረኝነት ጥላቻም ተመርዟል። ታዲያ ምርጫውን የሚያሸንፈው ማንም ሆነ ማን እኛ ህዝቦች ካልተሻገርን፣ እኛ ህዝቦች ይቅር ካልተባባልን፣ ቂማችንን ካልተውን፣ በአንድነት ካልቆምን፣ ካልጾምን፣ ካልጸለይን ምንስ ስለ ሀገራችን ትርጉም ይኖረዋል? በዚህች ቅድስትና ታሪካዊ ምድር ብንፈልግ ባንፈልግ የሆነው ሁሉ ሆኗል። እንደ ስራችን ሳይሆን እንደ እግዚአብሔር ቸርነት እዚህም ደርሰናል። ምርጫውን መረጥን ብለን አሁንም ውጤት እየጠበቅን ነው። ምርጫው ግን ሰላም፣ ምርጫው ግን በአንድነት የሃይማኖት አባቶች ቆመው ህዝቡን የሚመሩበት ህዝቡ የሚከተላቸው መንገድ ካልሆነ የመረጥነው እከሌን የመረጥነው አንድን ድርጅት ከሆነ ዛሬም አንሻገርም። ፊታችንን ወደ እግዚአብሔር ካልመለስን ዛሬም አንሻገርም። የመረጥነው የፈጣሪን መንገድ ካልሆነ፣ የእርቅን መንገድ ካልሆነ፣ የሰላምን መንገድ ካልሆነ ዛሬም አልመረጥንም፣ ዛሬም አንሻገርም። ወገኖቼ ምን የመረጥነውን እየጠበቅን እየጠበቃችሁ ነው? የእያንዳንዳችን ሰላምና ደህንነት የሚጠበቀው ሀገሪቷ ሰላም ስትሆን ነው። ሰላም ስትሆን ፍቅር፣ አንድነት ሲበረታ ነው። የሁሉም ጉዳይ ይመለከተናል። ስለ ሀገራችንም ሊያነጋግረንም ይገባል። እንደ ባለስልጣናቱና እንደ አንዳንድ ከበርቴዎች በራችንን ዘግተን ለመኖር የሚያስችለን ገንዘብና ሀብት የለንም። እኛ እንደነርሱ ቢከፋን የምንኖርበት ሌላ ሁለተኛ ሀገር የለን። ያለችን ሀገር ኢትዮጵያና ኢትዮጵያ ብቻ ናት። ሌላ አማራጭ የለንም፣ ሊኖረንም አይችልም፣ አይገባም። ዛሬ በነውጠኞች ቁም ስቅላችን የምናየው ከዚህ ቀደምት በሀገራችን ጉዳይ ይመለከተናል ብለን በጋራ ባለመቆማችን ነበር። እናቴን ያገባ ሁሉም አባቴ ነው በሚል አንደበታችንን በዝምታ ለጉመን በመቀበላችን ዛሬ በቋንቋ በጎሳ ተለያይተን እነሆ ተጠፋፍተን እንገኛለን። ትላንት የእንቅልፍ አዚም ወድቆብን የታሪካዊ ጠላቶቻችን ቅጥረኞች የሆኑትን በራችንን ከፍተን አስገብተናቸዋል። ከምጣድ ላይ እንዳለ ቆሎ እንዳሻቸው ሲያምሱን በፈቃደኝነት ታምሰናል። በሌላ ባልተኬደበት ሳይንሳዊ የብሔር ብሔረሰቦች መብት እስከ መገንጠል እያሉ ሲቀላብዱ አንዳችንም ብሔር ብሔረሰቦች ሲባል ምን ማለት ነው ብለን ዛሬም ትላንትም አልጠየቅን። የዓለማችን ሴረኛ የፖለቲካ ምሁራን ስለ ብሔር ብሔረሰብ የሚሰጡት ትንታኔ ከሚገባው በላይ የተወሳሰበና የተለበጠ ሆኖ እናገኘዋለን። እንደነርሱ ድምዳሜ የቡርዥዋ ብሔር ብሔረሰብ፣ የፊውዳል ብሔር ብሔረሰብ፣ የወዛደር ብሔር ብሔረሰብ የሚሉት አስተሳሰብ አለ። ይሁን እንጂ እነዚህ እርስ በርሳቸው የሚጋጩ አስተሳሰቦች ለሕዝብ ይጠቅማሉ ተብለው የተጠነሰሱ አይደሉም። ከነዚህ ይልቅ የዓለማችን ሀያላን መንግስታት በፈለጉት ጊዜ የአንድን ሀገር ሕዝቦች አንድነት እንዳይኖራቸው ለጥቅማቸው ለመብታቸው በጋራ እንዳይቆሙ፣ እንዳይደጋገፉና እንዳይረዳዱ እንዲለያዩ ያደረጉበት ስልትም ሲባል ስህተት አይደለም። የብሔር ብሔረሰብ መብት ከኢትዮጵያ ተጨባጭና ነባራዊ ሁኔታ አንጻር መታየት ይገባዋል። መሰረቱ ብሔር ብሔረሰብ ሲባል ያን ያህል ተጨንቀን የምንነጋገርበት አስቸጋሪና ውስብስብ የፖለቲካ ፍልስፍና አይደለም። ግልጽ ቀላልም ነው። ብሔር ብሔረሰብ ማለት ቀጥተኛ ትርጉሙ ሀገርና የሀገር ሰው ማለት ይሆናል። ሀገርና ጎሳ ወይም ደግሞ ሀገርና ነገድ ፈጽሞ ማለት አይደለም። በሌላም በኩል አንድ አይነት ቋንቋ ብቻ የሚናገር ብሔረሰብ በኢትዮጵያም የለ። ለምሳሌ የደቡብ ብሔር ብሔረሰብ ሲባል ቃል በቃል የደቡብ ሀገርና የሀገሩ ሰው እንደማለት ነው። የሀገር ሰው ማለት ደግሞ በአካባቢው የሚኖር እየኖረ ያለ ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ከፋ፣ ሲዳማና ሌሎችንም ክፍሎች የሚወክል ሆኖ እናገኘዋለን። በእያንዳንዳችን መሃል የፍርሃት የጥላቻ አጥር ታጥሯል፣ መንገዱም ተዘግቷል። በአጠቃላይ እንዳለመታደል ሆኖ በነገር ሁሉ መወደስና መሞገስ እንጂ መወቀስና መተቸት አንፈልግም። ሌላው ትልቁ ችግራችን ደግሞ በራሳችን ላይ እንዲደረግብን የማንፈልገውን ነገር በሌሎች ላይ ለመፈጸም እንቸኩላለን። በሌሎች ላይ ልንፈጽመው ያቀድነውን የክፋት ተግባር በተገላቢጦሽ በእኛ ላይ ሲደርስ ደግሞ ጩኸታችን ማቆሚያ የለውም። ያዙኝ ልቀቁኝ ማለቱ በእኛ ይብሳል። አቅምና ስልጣን ያለን ከሆነ ደግሞ በበቀል ስሜት ተነሳስተን ጥቃት ለማድረስ እንንቀሳቀሳለን። ፍትሐዊነት የሚባል ነገር ባፍጢሙ እዚች ሀገር ላይ ከተደፋ ቆየም። ከባዶ ተነስተን ለራሳችን ቤተሰቦች፣ ለአካባቢያችን፣ ለጎሳችን እናደላለን። ሚዛናዊነት እንስታለን። ፍርድ እናስተጓጉላለን። ይሄ ግን ፈጽሞ በዚህ ምርጫ ከዚህ በኋላ በኢትዮጵያ ላይ ሊደገም የሚገባው ማንነትና ታሪክ ሊሆን አይገባም። የእግዚአብሔር ቁጣ ከፊት ለፊታችን እየመጣ እንደሆነ፣ ረሃቡን በርትቶ እየመጣ እንደሆነ፣ የእርስ በርስ ግጭቱም ፍንጮች ደብዛቸው እስካሁን ስላልጠፋ ሁላችንም ይህንን የመጣውን መከራ በኢትዮጵያ ግለሰቦች፣ ብሔረሰቦች ላይ ብቻም ሳይሆን በመላው ኢትዮጵያ ላይ የሚመጣውን የእግዚአብሔርም ቁጣም ሆነ የእርስ በርስ ግጭትን ተባብረን የምናልፍበት ጊዜ አሁንና አሁን ነው። የመረጥነው ሰላምን፣ የመረጥነው ፍቅርን፣ የመረጥነው አንድነትን፣ የምንጠብቀውም የኢትዮጵያን ሰላም፣ የኢትዮጵያን አንድነት፣ ፍቅር እንዲሆን ምኞቴ ነው። ይህንን እናድርግ። ራሳችንንም ሀገራችንንም እንጠብቅ። ለትውልዱም መልካም ታሪክ እናስተላልፍ። በያላችሁበት ይህንን ለራሳችሁ ጠይቁ። በረከት ግዛቸው ከኢትዮጵያ አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራሜን እዚህ ላይ ቋጫለሁ። ሀሳቤን እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለተከተላችሁ አመሰግናለሁኝ። መልካሙን ሁሉ ለአገራችን እመኛለሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።